ጂዮን ጁንግኩክ በ September 1 1997 በቡሳን ደቡብ ኮሪያ ተወለደ። አንድ ታላቅ ወንድም አለው። በቡሳን ውስጥ በኢኪያንግ አንደኛ ደረጃ እና መካከለኛ ደረጃ ትምህርት ቤት ተምሯል። ሰልጣኝ ሲሆን ወደ ሴኡል መለስተኛ ደረጃ ትምህርት ቤት ተዛወረ። በ2011 ጄኬ በዴጉ በተካሄደው የደቡብ ኮሪያን የችሎታ ውድድር Superstar K ላይ ተሳትፈዋል። እሱ ባይመረጥም ከሰባት የመዝናኛ ኩባንያዎች ጥሪ ቀርቦለት ነበር። በመጨረሻም በቢቲኤስ ውስጥ የባንዱ አባል እና መሪ የሆነው አርኤም ሲሰራ ካየ በኋላ በቢግ ሂት ኢንተርቴይንመንት ስር ሰልጣኝ ለመሆን መረጠ። ለመጀመሪያ ዝግጅቱ የዳንስ ክህሎቱ ለመስራት በ2012 ክረምት ላይ ከሙድመንት ላይፍ ስታይል የዳንስ ስልጠና ለመቀበል ወደ ሎስ አንጀለስ ሄደ። በ June 2012 በጆ ክዎን I Am the One የሙዚቃ ቪዲዮ ውስጥ ታየ። በ2017 ከሥነ ጥበብ ሁለተኛ ደረጃ ትምህርት ቤት ተመረቀ። በ November 2016 የኮሪያ ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና የሆነውን መውሰድ ለመተው ወሰነ። በመጋቢት 2022 ከግሎባል ሳይበር ዩኒቨርሲቲ የብሮድካስቲንግ እና መዝናኛ ትምህርት ክፍል ዲግሪውን ተቀብለዋል። የትምህርት ቤቱ ከፍተኛ ክብር የሆነውን የፕሬዝዳንት ሽልማትንም ተሸልመዋል። ሰኔ 12 2013 ጄኬ ቢቲኤስ አባል ሆኖ በነጠላ Too Cool for School ተለቀቀ። በቢቲኤስ ስር ሶስት ብቸኛ ዘፈኖችን ዘፍኗል። የመጀመሪያው በ2016 Wings በተሰኘው አልበም የወጣው Begin የተሰኘ የፖፕ track በለጋ ዕድሜው ወደ ሴኡል ሄዶ idol ለመሆን የሄደበትን ታሪኩን ይተርክልናል። በዛን ጊዜ ጓደኞቹ እሱን ስለተንከባከቡት ያለውን አድናቆት ገልጸዋል። እንደ ብቸኛ አርቲስት ሁለት በራስ የተሰሩ ዲጂታል ነጠላ ዜማዎችን ጽፈዋል። Still With You 2020 እና My You በ2022 ለቋል። በመቀጠልም የመጀመሪያውን ዲጂታል ነጠላ ዜማውን Sudden feat. Latto ይፋ አድርጓል 2023። በ2024 ጄኬ የኮሪያ ሙዚቃ የቅጂ መብት ማህበር ሙሉ አባል እንዲሆን ተደርገዋል። ከዚህ ባለፈ ጄኬ እንደ የብላክ ፒንክ ሊሳ ያሉ አርቲስቶችን የሚያካትቱ የተለያዩ የፍቅር ወሬዎች ርዕሰ ጉዳይ ነበር። ምንም እንኳን ተጨባጭ ማስረጃ ባይገኝም ከክፍል ጓደኛው ፓርክ ሴዎን ጋር የፍቅር ግንኙነት እንደነበረው ብዙ ግምቶች ነበሩ። ጁንግኩክ ባለፈው ታህሳስ ወር ከባልደረባው ጂሚን ጋር በመሆን በዮንቹን ጂዮንጊዶ በሚገኘው በሰራዊቱ አምስተኛ እግረኛ ክፍል የምልመላ ማሰልጠኛ ማዕከል ተመዝግቧል። ከዚህ ቀደም ጄኬ ወደ 52.4 ሚሊዮን የሚጠጉ ተከታዮችን ያፈራውን የግል ኢንስታግራም አካውንቱን ባልተጠበቀ ሁኔታ ሰርዟል። ሆኖም ጄኬ ይፋዊ አካውንቱ እንዳልተጠለፈ ለአድናቂዎቹ ሲያረጋግጥ ከኢንስታግራምን ለቅቄያለሁ፣ አልተጠለፈም። ብዙ ስለማልጠቀምበት ሰረዝኩት፣ አታስብ፣ ምንም አይደለም፣ ዩኒቨርስ ላይሊስ ብሰራ እመርጣለሁ ብለዋል። እሱ ብዙ ጊዜ Golden maknae በአርሚ ቢቲኤስ የደጋፊ መሰረት ይባላል። ለዚህ ምክንያቱ እሱ በብዙ ነገሮች ጎበዝ ስለሆነ ነው። Maknae በኬፖፕ ቡድን ውስጥ ትንሹ ለማለት ያመለክታል። ወርቃማው ጄኬ ከሞላ ጎደል በሁሉም ነገር ጎበዝ ስለሆነ ነው። ይህም ዘፈን፣ ራፕ፣ ዳንስ፣ ስፖርት፣ ስዕል፣ ፎቶግራፍ፣ ቪዲዮግራፊ፣ ቅንብር፣ ማስመሰል፣ ትወና፣ ቦውሊንግ ጨዋታ እና ሌሎችንም ይጨምራል። March 2023 ለቦቴጋ ቬኔታ የመጀመሪያው የምርት ስም አምባሳደር ሆነ። ጄኬ እና ቪ ሁለቱም ከአርኤም ጋር ተመሳሳይ የሆነ የተጣራ ዋጋ ይጋራሉ፣ ወደ ከ20 እስከ 22 ሚሊዮን ዶላር። የጄኬ በብቸኝነት ለመጀመሪያ ጊዜ ከቢልቦርድ ሆት 100 ቁጥር 1 Sudden ዘፈን ጋር እና የካልቪን ክላይን የዓለም አቀፍ የምርት ስም አምባሳደር ሆኖ የነበረው ሚና ስኬቱን ጎላ አድርጎ ያሳያል።
ውድ የቃና ቲዩብ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስላል። አስተያየት ካላችሁ comment ላይ አስቀምጡልን። እንዲሁም like እና subscribe ማድረግ እንዳትረሱ።